የሩሲያ መንግስት በአውሮፓ ህብረት አባል ሀገራት ላይ የጋዝ ጦርነት ማወጁ ተነግሯል። የሩሲያው ፕሬዚደንት ከሌሎች አምባገነን መሪዎች በዩክሬን ጦርነት ድጋፍ ማግኘታቸውም ተነግሯል። ዩክሬን በበኩሏ በክራይሚያ ጠረፍ የነዳጅ ዘይት ቁፋሮ መጀመሯ ሲነገር፣ የሩሲያ የጦር መርከቦች በዩክሬን ላይ ግዙፍ የሚሳይል ጥቃት ለመፈጸም መዘጋጀታቸውም ተሰምቷል። የሩሲያ የምጣኔ ሀብት በ30 ዓመታት ታይቶም ይሁን አጋጥሞ የማያውቅ የምጣኔ ሀብት መቀነስ አጋጥሞታል ነው የሚባለው። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ዓለም ሁለት ተቃራኒ ሰብአዊ ባህሪያት ጎልተው ይታዩባታል። ረሃብና ጥጋብ አለያም ጠኔና ትዕቢት። ሩሲያና ዩክሬን በእሳት አለንጋ ሲተጋተጉ የዚያን የቀጋ ፍሬ መሰለ የስንዴ ምርታቸውን እንደ ደጋርጎ የሚጎመድ ዘይትና ከ40% በላይ ለአውሮፓ ኢንዱስትሪዎችና መኪናዎች እንዲሁም ሲሊንደሮች የደም ስር የሆኑ የተፈጥሮ ጋዝና የነዳጅ ዘይት ጎተራዎቻቸውንና የነዳጅ ዘይት ጉድጓዶቻቸውን ዝግት ክርችም አድርገው የመሆኑ ነገር የበርካታውን የዓለም ክፍል ገበና እርቃኑን አውጥቶታል። ጦርነቱ እየተካሄደባት ባለው የምስራቅ አውሮፓና የባልካን ቀጠና ያሉት ሀገራት ከዩክሬን የተሰደዱ በሚሊዮን የሚቆጠሩ ስደተኞችን አስጠልለዋል። ያንን ለማድረግ ደግሞ ዋናው ምግብ ነው። ምግብ ከሌለ መጠለያ ብቻውን ለሕያዋን እንጂ ለሙታን አይደለምና የግዴታ ምግብ ያስፈልጋል። ወዲያም ደግሞ የዩክሬንና የሩሲያን ስንዴና በቆሎ ከገበያ እየዛቁ የህልውናቸው መሰረት ያደረጉቱ በሩቅ ካሉት የአፍሪካ አህጉር በርካታ ሀገራትና የሩቅ ምስራቅ ሀገራት የሀገራቸውን ገንዘብ በዶላር ለውጠው የስንዴ፣ የበቆሎ፣ የምግብ ዘይትና የነዳጅ ዘይት ለመሸመት ገበያ ቢያማትሩም እንደዋተቱ ገንዘባቸውን ይዘው ቆመዋል። የፈረንሳይ የውጭ ጉዳይ ሚኒስትር ወይዘሮ ካትሪን ኮሎና ዛሬ ማለዳ ላይ ምርር ባለ ስሜት ግንባራቸውን ቁጥር አድርገው በሰጡት ማብራሪያ ሩሲያ በድፍን ዓለም የረሃብ ጨዋታዋን በአስቸኳይ ማቆም አለባት ሲሉ አስጠንቅቀዋል። ኮሎና ሙሉ ሌሊቱን ሲያብሰለስላቸውና ትናንት አመሻሽ ድረስ ሲጠዛጠዙበት ከነበረውና በይደር በቀጠለው የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች የሉክዘምበርግ ጉባኤ የማለዳው መክፈቻ ላይ መሆኑን የዘገበው ዩክሬን ፎርም ነው። ሚኒስትሩ አክለውም ሩሲያ የዘጋጋቻቸውን የዩክሬን እህል መተላለፊያ ወደቦች መክፈትና የምግብ እህል ጎተራዎችን ማውደሟን ማቆም አለባት ነው ያሉት። ወይዘሮ ኮሎና በማጠቃለያቸውም ሩሲያ በያዘችው የዩክሬን ወደቦች መዝጋት አቋሟ ከቀጠለች ዓለም በረሃብ አለንጋ እየተገረፈች እንደ ወተት ትናጣለች፣ መረጋጋት ይሉት ነገር ጨርሶ አይታይባትም ሲሉም ገልጠዋል። ሩሲያ በዩክሬን ላይ ባለፈው የካቲት 24 2022 የአውሮፓውያኑ ሐሙስ ቀን ሙሉ ጦርነት ስታውጅ ዩክሬን ወደ ተለያዩ ሀገራት ለግብይት በመርከብ የጫነችው ከ20 ሚሊዮን ቶን በላይ የምግብ እህል በወደብ ላይ እንደነበረ ይታወቃል። የሩሲያ መንግስት መላውን ዓለም በረሃብ አለንጋ እየገረፈ ነው በሚል ሲብጠለጠል፣ በተመሳሳይም የሩሲያ መንግስት በአውሮፓ ህብረት አባል ሀገራት ላይ የጋዝ ጦርነት አውጇል በሚል ጥርስ ውስጥ መግባቱም ተነግሯል። ክሬምሊን ለአውሮፓ ህብረት አባል ሀገራት ያሰላው የጋዝ ቅጣት በህብረቱ የአየር ንብረት ለውጥ መመሪያዎች፣ በምጣኔ ሀብትና በፖለቲካው ዘርፎች ሁሉ ላይ ከፍተኛ መራድን ፈጥሯል ነው የሚባለው። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በምዕራባውያኑ ለተጣለባቸው ማዕቀብ የበቀል ምላሽ ይሆን ዘንድ ቀድሞ ለነበሩት የጋዝ ምርት ደንበኞቻቸው ሳይቀር የተፈጥሮ ጋዝና የነዳጅ ዘይታቸውን ማቋረጣቸው በአውሮፓ ህብረት አባል ሀገራት የሚሆን በሌሎች ሀገራት ዘንድ ከሰይፍ ስለት በላይ የሚቆርጥ ምህረት የለሽ ውሳኔ ሆኗል። ሩሲያ ለአውሮፓ ገበያ የ40% የጋዝ አቅርቦት ያላት ሀገር ናት። ያንን የሩሲያን ጋዝ እንደ ክረምት ጎርፍ ይንፎለፎልላቸው የነበሩት የአውሮፓ ሀያላን ሀገራት ዛሬ ያ የሩሲያ ነዳጅና ጋዝ መቋረጡን ተከትሎ ከላንቃቸው እስከ ከርሳቸው ባዶ ቀርቶ ስጋቱ ገዝፎባቸዋል። የሩሲያን የተፈጥሮ ጋዝ ከወተት በላይ የለመጠጡ ከባድ ኢንዱስትሪዎቻቸውንና ፋብሪካዎቻቸውን ወዲህም መኪኖቻቸውንና ሲሊንደሮቻቸውን ጾም እያደሩ የዋሉባቸው ሀገራት በዝርዝር ሲጠቀሱ በጥቂቱ ጣሊያን፣ ፈረንሳይና ጀርመን አንጀታቸው በሩሲያ ላይ የሚያረውን ያህል በአሜሪካም ላይ ይቃጠላል። ለምን ቢሉም አሜሪካ በፊት አውራሪነት በሩሲያ ላይ ማዕቀብ ይጥሉ ዘንድ ወዲያም ሩሲያን ያወግዙ ዘንድ ማስተባበሯና ማወትወቷ ገና በልባቸው ሲያስቡት ያቀራቸዋል። ሩሲያ ከእነዚህ ሀገራት ውጭም ለፖላንድ፣ ለቡልጋሪያ፣ ለኔዘርላንድስ፣ ለፊንላንድና ለዴንማርክ ትልከው የነበረውን የጋዝና የነዳጅ ዘይት ምርቷን ጨርሶ ማቋረጧ የሀገራቱን የደም ስር ቆራርጦ የመጣል ያህል ሆኗል። የሩሲያን የነዳጅ ዘይትና የጋዝ ምርት ያጡ አንዳንድ ሀገራት ወደ ከሰል ማዕድን መመለሳቸው ይነገራል። ኦስትሪያ የኃይል ምንጮቿን ለማንቀሳቀስ ስትል የከሰል ምርት መጠቀም መጀመሯ ተነግሯል። ወዲህ ማዶ ያሉት የአፍሪካ ሀገራት በምግብ እህል፣ በምግብ ዘይት፣ በነዳጅ ዘይትና በማዳበሪያ የዋጋ መናርና ጨርሶ መታጣት እጅጉን ሰቆቃቸው ገዝፏል ሲሉ የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ ገልጠዋል። የዛሬን አያርገውና ሩሲያ ከዩክሬን ጋር ወደ ጦርነት ከመግባቷ በፊት ሁለቱ ሀገራት የዓለም 3/4 የስንዴ ምርት አቅራቢዎች እንደነበሩ ይታወቃል። ሩሲያ ለድፍን ዓለም ግንባር ቀደም የመሬት ማዳበሪያ አቅራቢ ሀገርም ስትሆን ዩክሬን ደግሞ ዋናዋ የበቆሎና የሱፍ ዘይት አምራችና አቅራቢ ሀገር መሆኗም ዛሬ ላይ ያ የሁለቱ ሀገራት ምርትና አቅርቦት ሲቋረጥ የምግብ እህልም የነዳጅ ዘይትም የምግብ ዘይትም አጥተው የአፍሪካ ሀገራት ዋይታና ሮሯቸው ገዝፏል። ይህ ዓለም አጠቃላይ ገጽታዋ እጅጉን ተመሰቃቅሏል። የአሜሪካው ፕሬዚደንት ጆ ባይደን ትናንት አመሻሽ በሰጡት ማብራሪያ ከዚህ ወር በኋላ በሚያደርጉት የአውሮፓ አህጉር ጉዟቸው ዩክሬንን እንደማይጎበኙ ገልጠዋል። ባይደን በቀጣዩ ወር ከዋሽንግተን አጋር ሀገራት ጋር ለመምከር እቅድ እንዳላቸውም አስታውቀዋል። ትናንት ምሽቱን ለጋዜጠኞች ማብራሪያ የሰጡት ጆ ባይደን ዩክሬን የአውሮፓ ህብረት አባል እንደምትሆንም ፍንጭ ሰጥተዋል። የአውሮፓ ህብረት አባል ሀገራት መሪዎችም በዚሁ በተያዘው ሳምንት ዩክሬን የህብረቱ አባል የመሆኗን ዜና ያበስሯታል ተብሎ ይጠበቃል። በዩክሬን ጦርነት ውስጥ ያሉት የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በምዕራባውያኑ ማዕቀብ በትር በተደጋጋሚ ቢደበደቡም የጦር መሳሪያ ድጋፍ ለዩክሬን ከምዕራባውያኑ የመደረጉ ነገር እልህ ምላጭን ቀርቶ ሰይፍ ያስውጣልን ቢሆንባቸውም ፑቲን ከጎናቸው አይዞት ብለው የቆሙላቸው ስለመኖራቸውም የኢንተርናሽናል ቢዝነስ ታይምስ ዘገባ ያትታል። በዚህ ረገድ ታዲያ የሰሜን ኮሪያው መሪ ኪም ጆንግ ኡን ለሩሲያው ፕሬዚደንት ቭላዲሚር ፑቲን ሙሉ ድጋፋቸውን ለማድረግ ቃል ገብተዋል ነው የተባለው። ኪም ለፑቲን ሙሉ ቃል የገቡላቸው በሩሲያ ብሔራዊ ቀን በዓል ላይ ነው። ሩሲያ ያከበረችው ከቀድሞዋ የተባበሩት ሶቪየት ሶሻሊስት ሪፐብሊክ ነፃ የወጣችበትን ቀን ነው። ጊዜው ደግሞ እንደ አውሮፓውያኑ አቆጣጠር በ1991። ኪም ለፑቲን በላኩላቸው መልእክትም ፑቲን ለሀገራቸው ክብርና ሉዓላዊነት ለያዙት ጽኑ ዓላማ የማይፈሩ የማይበገሩ ናቸው ሲሉ አሞካሽተዋቸዋል። ይህ በእንዲህ እንዳለ ሩሲያ ዛሬም እንግሊዝን በከፍተኛ ደረጃ አስጠንቅቃታለች። የሩሲያው ጡረተኛ ጀነራል ሌፍትናንት ጀነራል ኤቭጌኒ ቡዚያንስኪ በሰጡት ማብራሪያ ብሪታንያ በኒውክለር በሚደረገው የሶስተኛው የዓለም ጦርነት መታሰቢያዋ ይጠፋል ነው ያሉት። ሩሲያ በሊቱዋኒያ ጦሯን ለማስፈር ከያዘችው ጽኑ አቋም አንጻር ብሪታንያ እንደ ዩክሬን ጉዳይ መሃል ገብታ የምትፈተፍት ከሆነ በአንድ አፍታ ከምድር ካርታ ትሰረዛለች፣ ጨርሶ ትጠፋለች ነው ያሉት ጀነራሉ። ጡረተኛው ጀነራል አሉ አክለውም ምዕራባውያኑ የካሊኒንግራድን መዳረሻ ሊዘጉ ይፈልጋሉ፣ ያ ማለት ደግሞ በእሳት እቶን መጫወት ነው ሲሉ ዝተዋል። ሩሲያዊው ጀነራል በጥብቅ ያስጠነቀቋቸው የብሪታንያውን ጀነራል ሰር ፓትሪክ ሳንደርስን ሲሆን ሰውየው በዚህ ሳምንት ለብሪታንያ ጦር በሰጡት የማስጠንቀቂያ ትዕዛዛቸው የሀገሪቱ ጦር በሶስተኛው የዓለም ጦርነት የሩሲያን ጦር ያወድም ዘንድ በትጥቅም በስነ ልቦና የሚዘጋጅ ዘንድ ማዘዛቸውን ተከትሎ ነው። ሌፍትናንት ጀነራል ኤቭጌኒ ቡዚያንስኪ የብሪታንያውን ጀነራል አሏቸው፣ እርስዎ ያላወቁት ከቶም የተሰወረቦት ነገር የሶስተኛው የዓለም ጦርነት እሳት መለኮሱንና ሀገሮ እንግሊዝም ከናካቴው መጥፋቷን ነው ብለዋቸዋል። ብሪታንያን ደሴት እያሉ የጠሯት የሩሲያው ጡረተኛ ጀነራል ደሴቲቱ እንደሆነ አሉ እስከ ወዲያኛው ትጠፋለች። ይሄ ጦር አዛዥ ታዲያ መች ሕይወቱ ሊኖር ነው የሩሲያን ጦር ለማጥፋት እቅድ የሚነድፈው ሲሉ ለብሪታንያ መንግስት የጥፋቱ ጊዜ ቀኑ ደርሶባችኋል ሲሉ ጥብቅ ማስጠንቀቂያ ሰጥተዋል። ጀነራል ሳንደርስ ለብሪታንያ ጦር ባስተላለፉት መልእክት እኔ ከአውሮፓውያኑ አቆጣጠር 1941 ወዲህ በአውሮፓ ግዙፉን የምድር ጦር እያዘዝሁ በሩሲያ ጦር ላይ የእሳትና አሲድ አረር ልደፋበት የመጀመሪያው ሆኜ መቆሜ ያኮራኛል ነው ያሉት። ይህ ሁለቱ ሀገራት ፖለቲከኞች ቢሉ ወታደራዊ ባለስልጣናት የመጠፋፊያ ላጲሳቸውን እስካሁን ባፋቸው ይናገሩት እንጂ በተግባር ግን ቁርጥ ያለ እርምጃ አልወሰዱም። መጪዎቹ ቀናቶች ግን የሁለቱም ምሳር መሳሉና ሾተሉን መሰናዳቱን መመስከራቸው አይቀርምና ጊዜን ጠብቁ ሲሉ በርካቶቹ ያስጠነቅቃሉ። ትንታኔ ዘገባውን ስናዘጋጅ በዋቢነት ሬዲዮ ፍሪ ዩሮፕን፣ ሚረርን፣ ወርልድ ሶሻሊስት ዌብሳይትን፣ አልጀዚራና ሲኤንኤንን ተጠቅመናል።